ሰላም ውድ የሳሚ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ።
I went to North Korea and I cried after I left because this is the most depressing country. You can enter North Korea on a guided trip only.
እንግዲህ ወደ ሰሜን ኮሪያ መሄድ የምትፈልጉ በጣም በቀላሉ እንዴት መሄድ እንደምትችሉ የሚያሳይ አጭር ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከሀገር ለመውጣት ብዙዎቻችሁ ትሞክራላችሁ። ነገር ግን በምን መንገድና እንዴት መሄድ እንዳለባችሁ ማታውቁ ትኖራላችሁ። ስለዚህ ዛሬ በምን መንገድ ወደ ሰሜን ኮሪያ እንደምትሄዱ የማሳያችሁ ይሆናል ማለት ነው። ነገር ግን ከዛ በፊት አንድ ማወቅ ያለባችሁ ነገር አለ ሁላችሁም። ያ ምንድን ነው? እንግዲህ ወደ ሰሜን ኮሪያ ከመሄዳችሁ በፊት በጥንቃቄ በጣም ልታውቁት የሚገባ ወሳኝ ነገር አለ። ያ ምንድን ነው? ሰሜን ኮሪያ ውስጥ እጅግ በጣም ጥብቅ የሆኑ ህጎች አሉ። So እነዛን ጥብቅ የሆኑ ህጎችን ከዚህ ቀጥሎ የምነግራችሁ ይሆናል ማለት ነው። እነዚህን ህጎች ከዘረዘርኩላችሁ በኋላ ውሳኔ የምትወስኑ ይሆናል። ከዛ በፊት ግን ምንም አይነት ውሳኔ መወሰን አይቻልም። ቀጥታ ወደ ህጎቹ እንሄዳለን። ምን አይነት ህጎችን ሰሜን ኮሪያ ይዛለች የሚለውን አብረን የምንመለከት ይሆናል። ቀጥታ ወደ ቪዲዮ እንሄዳለን።
Living life every day, late at night, not okay. All I want, and I pray, all I need are some better days.
የመጀመሪያው ህግ እንግዲህ የኢንተርኔት አገልግሎት እገዳ ነው። እንግዲህ እንደምታውቁት ይህንን ስትሰሙ ሁላችሁም "What?" ብላችኋል፣ እርግጠኛ ነኝ። ኢትዮጵያ ውስጥ ምን ያህል ሰዎች ኢንተርኔት እንደምንጠቀም እናውቃለን። ህይወታችን ከእሱ ጋር ምን ያህል የተቆራኘ እንደሆነ ሁላችንም የምናውቀው ነገር ነው። So በ North Korea ኢንተርኔት አገልግሎት ተገድቧል። ከጥቂት ከፍተኛ ባለስልጣናት ውጪ ሌላው ማህበረሰብ ኢንተርኔት እንዳይጠቀም የተገደበ ነው ማለት ነው።
Stop it.
"What?" እያላችሁ ነው አብዛኞቻችሁ። እጅግ አስደንጋጭ የሆነ ነገር ነው። ምንም አይነት ከውጭው ዓለም ጋር የሚያገናኛቸው ምንም አይነት መንገድ አይኖርም ማለት ነው። I'm sorry for people። ሁለተኛው ህግ እንግዲህ የተገደበ ጉዞ ነው። የሰሜን ኮሪያ ዜጎች ያለ መንግስት ፍቃድ ወደ ውጭም ሆነ ወደ ሀገራቸው በነፃነት መጓዝ አይችሉም ማለት ነው። Authorized መደረግ አለበት። ጉዞ ሊያደርጉ ሲፈልጉ በመንግስት አካላት authorized መሆን አለበት። ከዛ ውጪ ወደ ውጭ መውጣትም ሆነ ወደ ውስጥ መግባት እንዲህ ቀላል አይደለም በሰሜን ኮሪያ። So once North Korea ከገባችሁ you guys are living there forever ማለት ነው። በቃ የዘላለም ህይወታችሁ በ North Korea ይሆናል ማለት ነው። እጅጉን በጣም የእስር ቤት ያክል ይከብዳል ማለት ነው። Wow። ሶስተኛው ህግ እንግዲህ የአለባበስ ኮድን በተመለከተ ነው። Especially እንግዲህ ለወንዶች ጥብቅ የሆነ የአለባበስ ህግ አለ። ያ ምንድነው? ምናልባት የፀጉርን style በተመለከተ እንግዲህ ለወንዶቹ I think ወደ 10 የሚሆኑ የፀጉር style ኦች አሉ። ከነዛ የፀጉር style ኦች ውጪ መቆረጥ አይቻልም ማለት ነው። ለሴቶች ደግሞ እስከ 18 አይነት በህግ ወይ ደግሞ በመንግስት የተፈቀዱ የፀጉር style ኦች አሉ። እነሱን ብቻ ነው መጠቀም የሚቻለው። ከዛ ውጪ ምንም አይነት የ hair style መጠቀም የማይቻል ነው ማለት ነው። Even ማሳደግ የምትችሉበት ሴንቲሜትር or ደግሞ length ወይም ደግሞ ቁመት የተገደበ ነው በመንግስት። Imagine በፀጉራችሁም እንግዲህ በራሳችሁ መፍቀድ አትችሉም ማለት ነው። Still dressing code ኣችሁም ላይ ተመሳሳይ ህጎች አሉ። እጅግ በጣም አስደንጋጭ ነው። የገሃነም ያክል እንደሚሆንባቸው አልጠራጠርም። ሌላኛው አስደንጋጩ የሰሜን ኮሪያ ህግ እንግዲህ የውጭ ሚዲያን መጠቀምን በተመለከተ ነው። እንግዲህ የውጭ ምንም አይነት ሚዲያዎች መጠቀም አይቻልም። በ North Korea እንግዲህ ወደ አራት የሚሆኑ የሀገር በቀል ሚዲያዎች አሉ። እነዛን የሀገር በቀል ሚዲያዎችን መከታተል ብቻ ነው የሚቻለው። ከዛ ውጭ ያሉ ሚዲያዎችን በምንም አይነት መንገድ ማግኘትም መጠቀምም አይቻልም ማለት ነው። መንግስታዊ የሆኑ አራት ሚዲያዎች አሉ። እነዛን መንግስታዊ የሆኑ አራት ሚዲያዎች ብቻ ነው መጠቀም የሚቻለው። ከዛ ውጪ ምንም ሚዲያ የለም። በእውነቱ በጣም ነው የሚያሳዝኑት። ምንም አይነት ምን happen እያደረገ እንደሆነ በውጭው ዓለም ከ North Korea ውጭ ያሉ ምንም አይነት ክስተቶችን በምንም አይነት መንገድ የሚያገኙበት መንገድ የለም ማለት ነው። North Koreans, we are sorry for that። በመጨረሻ እንግዲህ በ North Korea ለዛሬ ላቀርብላችሁ የፈለግኩት የተከለከለ ወይም ደግሞ እጅግ በጣም ከባድ፣ ጠንካራ፣ ጥብቅ የሆነ ሕግ ብዬ ያሰብኩት እንግዲህ የስልክ ግንኙነትን በተመለከተ ነው። የስልክ ግንኙነት እንግዲህ ሀገር ውስጥ ብቻ ነው የሚፈቀደው። ከሀገር ውጭ እዚህ ጋር ምን ይላል? የስልክ ጥሪዎችንና ፖስታዎችን ጨምሮ ሁሉም የመገናኛ ዘዴዎች በ state ኡ ወይም ደግሞ በመንግስት ቁጥጥር ይደረግባቸዋል። እንግዲህ ዜጎች ያለ ፍቃድ ዓለም አቀፍ ጥሪዎችን ማድረግ አይችሉም። ምንም አይነት ዘመድ ቢኖራችሁ or ሰው ቢኖራችሁ የመኖር እድሉ እጅግ በጣም ጠባብ ነው። ቢኖራችሁ እንኳ የውጭ የዓለም አቀፍ ጥሪዎችን ማድረግ ፈጽሞ የተከለከለ ነው ማለት ነው። ይህ እንግዲህ ሁላችሁም እንደምታውቁት ሀገር ውስጥ ካሉ ሰዎች ጋር ብቻ እንዲሁም ደግሞ እሱም ሆኖ እጅግ በጣም በቁጥጥር በጣም በከባዱ ቁጥጥር ውስጥ ሆኖ ቁጥጥር የሚደረግበት ግንኙነት ብቻ ነው ማድረግ የምትችሉት። ዓለም አቀፍ ጥሪ ግን fully banned ነው or ደግሞ ሙሉ በሙሉ የተከለከለ ነው ማለት ነው።
Inside, there is no Wi-Fi, no Facebook, no TikTok, no Christianity, no Islam, and no connection with the outside world. The streets are so empty because people cannot afford cars. The TV is all about praising Korea, and the festivals are all about the army. But do not be fooled, they are still poor. That every now and then electricity is gone. North Korea is like an open air prison, and when you leave it, soldiers have to check your phone.
Just got checked. Luckily, they didn't steal our videos.
On the train out, I cried of sadness because there is no solution to the average North Korean. Their country is and will remain a prison. That's 1 minute. See you tomorrow.
እንግዲህ እንደሰማችሁት እነዚህን ህጎች ከሰማ በኋላ መሄድ የሚፈልግ ማንም እንደማይኖር አልጠራጠርም። መሄድ የምትፈልጉ ሰዎች ካላችሁ ግን እስኪ comment section ላይ ጻፉልኝ። እነዚህን ህጎች ሰምቶ ለመሄድ ግን አይቻልም። I don't think so። እንደውም like የምድር ገነት እያላችኋት ሁላ ይመስለኛል የምትኖሩባትን ሀገር ኢትዮጵያ ከኮሪያ ጋር ስትነጻጸር ማለት ነው፣ ከ North Korea or ደግሞ ሰሜን ኮሪያ ጋር። So እኔም ሀሳቤን ትቼዋለሁ። ምንም አይነት ነገር አላሳያችሁም። ወደዚህ ገሃነም ወደሆነ ሀገር እንድትሄዱ እኔም ፍላጎቴ ስላልሆነ እንዴት እንደምትሄዱ የማሳየውን process ትቼዋለሁ ማለት ነው። I hope ቪዲዮ ተመችቷችኋል። ሰላም ነው።
Living life every day, late at night, not okay. All I want, and I pray, all I need are some better days. Fuck me, I'm looking in the mirror, so foggy, but I've never seen clearer. I don't really think anyone can save me, and honestly, I'm not really sure I want saving. I like to be my own worst enemy. There's no risk if you don't try at anything, so I'ma just keep buying everything. See you in the next life, hope to be a better me. I don't think that my head's on straight, gotta flip it and grip it and go and get an x-ray. What's wrong with me? I just feel weight pushing on my chest and it squeezes till I suffocate. Better change my mindset, meditate. It's pretty cool that I'm alive and have better days. I could walk, see, hear, I should celebrate. Think I could change my mind, maybe elevate. Living life every day, late at night, not okay. All I want, and I pray, all I need are some better days. Yeah, all I need are some better days. 'Cause all I want, and I pray, I believe in the better days. I'm kinda stuck between a rock and a hard place. Do I work hard or live in